አማ بالنسبة አሻንጉሊትን በተመለከተ እናታችን አይሻ ረዲየላሁ ተዓላ አንሃ ነበራት ለሚለው፣ ነዓም፣ እናታችን አይሻ አሻንጉሊት ነበራት። ይህ ብሎ ማለት እሷ አሁን እኛ እንደምንስላት ሆና አይደለችም። ህፃን ነበረች። እድሜዋ 6 ዓመት ነበረ። 6 ዓመት ብሎ ማለት ህፃን የሆነች ልጅ ናት። በራሷ የሰራችው አሻንጉሊት ነበራት ይመስለኛል። ያሉት ምንድነው? የፈረስ አይነት ምስል ነገር በዛ አስመስላ ነበር የሰራችው ይባላል። ስለዚህ ህፃናቶች በራሳቸው ሰርተውት አንገት የሌለው በማዕና ራስ የሌለው ቢሰሩ አይከለከሉም። በራሳቸው ሰርተው አንዳንድ ነገሮችን ቢጠቀሙ ራስ የሌለው ከሆነ ምንም አይነት ችግር የለውም። ሀታ በልድ እንደውም ትልልቅ ሰዎች ራሱ ቢሰሩላቸው አንገት የሌለው ከሆነ ምንም አይነት ችግር የለውም። ይህ ነገር ቀደም ብሎ አይሻ ረዲየላሁ ተዓላ ዐንሃ ህፃን እያለች እድሜዋ 6 ዓመት ሳለ ጀምራ ነበር ስትጫወትበት የነበረው። ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በኋላ ስንት ማስረጃ ወይም ቢማዕና ወህይ ወርዶላቸው ሱወር እንደማይቻል ነቢያችን ሰለላሁ ዐለይሂ ወሰለም ቢማዕና ህይወት ያላቸው ነገሮች እንደማይቻሉ፣ ቤት ውስጥ መግባት እንደሌለበት ተናግረዋል። ለዚህም ትልቁ ማስረጃ ለአኢሻ ለራሷ የተናገሩት የሆነው ንግግርና የተቆጡት ቁጣ ነው። ቃለት ጃአ ነቢይ ሰለላሁ ዐለይሂ ወሰለም ፈወቀፈ ዐለል ባቢ ወለም የድኹል። ነቢያችን ሰለላሁ ዐለይሂ ወሰለም መጥተው በር ላይ ቆሙ፣ መግባትን አልፈለጉም። ቃለ ፈተገየረ ወጅሁህ፣ ቃለት ፈተገየረ ወጅሁህ፣ የነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው ተቀየረ ተቀየረ ትላለች። ፈቁልቱ ያ ረሱለላህ ኢኒ አቱቡ ኢለላህ መ ለዚ ሰነዕቱ፣ የአላህ መልእክተኛ ሆይ እኔ ወደ አላህ እመለሳለሁኝ ምን ሰራሁኝ ስል፣ ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ ሀዚሂ ተሳዊር ማ ሀዚሂ ተማሲል አለም ተዕለሚ አነ አልመላኢከ ላ ተድኹሉ በይተን ፊህ ተማሲል አው ቃለ ተሳዊር። እነዚህ ምስሎች ምንድን ናቸው? አላህ አታውቂም እንዴ? አላህ ስብሓነሁ ወተዓላ መላኢካዎች እንዲህ አይነት ምስሎች ያሉበት ቦታ ላይ እንደማይገቡ፣ እና አሸደ ናሲ ዐዛበን የውመል ቂያማ አልሙሰውሩን፣ ቅጣት የሚበረታባቸው የሆኑ ሰዎች እነዛ ቀራጮች ናቸው ብለው አሉ። ቃለ ነቢ ቃለት አይሻ ረዲየላሁ ተዓላ ቃለት ፈሀተከሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ያንን ነገር በኃይለኛው ይዘው በጣጥሰው ቆራርጠው ጣሉት ትላለች። ስለዚህ ይህ ሐዲስ የሚያሳየው እሷ ህፃን እያለች ያን ነገር አድርጋ ነበር። ኋላ ላይ አላህ ስብሓነሁ ወተዓላ አዟቸው ነቢያችን ሰለላሁ ዐለይሂ ወሰለም በል እንደውም ጅብሪልን በመላክ ውሻ ገብቶ ተደብቆ ጅብሪል መጥቶ ወሕይ ሊያወርድ መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ቀጥሯቸው ሳይገባ ቀረ። ምን እንደሆነ ለምን የቆየበት ምክንያት ሲጠይቁት ወጣ ገባ ሲሉ አዩት ውጭ ለምን እንደቆየ ሲጠይቁት ኢና ላ ነድኹሉ በይተን ፊህ ከልቡን ወላ ሱራ፣ እኛ ምስልና ስዕላ ስዕሎችና ሱራዎች ያሉበትንና እንደዚሁም ደግሞ ውሻ ያለበትን ቤት አንገባም። ነቢያችን ሰለላሁ ዐለይሂ ወሰለም ገብተው ሲያፈላልጉ ያኒ ቡችላ ህፃን ውሻ ማለት ነው አልጋ ስር ተደብቆ ያገኙታል። መቼ እንደገባ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁ። እንዲወጣ አስደረጉትና ጅብሪል ገባ። ይህ ሁላ የሚያሳየው ምንድነው? ይሄ ነገር ሐራም እንደሆነ ነው። ባረከላሁ ፊክ። ማስረጃውን ይሄንን ይመስላል። ወላሁ አልሙወፍቅ።